የደንበኞችን እርካታ ለመጨመር፣ የአገልግሎት ጥራትን ለማሻሻልና ተደራሽነትን ለማስፋፋት፣ ከፍ ሲል ደግሞ በቴሌኮም ማጭበርበርና በሌሎች ምክንያቶች እየቀነሰ የመጣውን ዓለም አቀፍ ገቢ ለማስተካከል ሲባል ከ6 ዓመት ቀድሞ የተተመነውን ታሪፍ በማሻሻል ኢትዮ ቴሌኮም ዓለም አቀፍ ጥሪና የአጭር የጽሁፍ መልእክት ላይ የታሪፍ ማሻሻያ ማድረጉን ዋና ስራ አስፈጻሚዋ ወይዘሮ ፍሬሕይወት ታምሩ በመግለጫቸው አሳውቀዋል። ከዚህ በፊት በሀገር ውስጥ ጥሪ የተደረገውን ማሻሻያ ተከትሎ የብዙሀን ጥያቄ የነበረውን ዓለም አቀፍ የድምጽ ጥሪ ዋጋ ከ10 እስከ 40% ቅናሽ ተደርጓል።
በስድስት አህጉራት በ13 ንዑስ ዞኖች አዲስ ታሪፍ ክለሳ አድርገናል። ክለሳው መጠነኛ ነው። ጠቅላላውን የዓለም አቀፍ ጥሪያችንን 85% የሚሸፍነው ከውጪ ወደ ሀገር ውስጥ የሚደረግ ጥሪ ሲሆን 15% የሚሆነውን ደግሞ የሚሸፍነው ከሀገር ውስጥ ከኢትዮጵያ ወደ ውጪ የሚደረገው ጥሪ ነው ማለት ነው። ይህንን ስሌት ስንሰራ፣ የታሪፍ ማሻሻያ ስናደርግ ደንበኞቻችን በአብዛኛው ጥሪ የሚያደርጉት ወደ የትኞቹ አገሮች ነው የሚለውንም ታሳቢ አድርገናል ማለት ነው።
የታሪፍ ማሻሻያው በደቡብ አሜሪካ 40%፣ በአውሮፓና በሰሜን አሜሪካ 20%፣ በእስያና መካከለኛው ምስራቅ እንዲሁም በኦሽኒያ 15% ቅናሽ ሲደረግ በአፍሪካ ግን ነባሩ ታሪፍ ውድ በመሆኑ 10% ቅናሽ ለማድረግ ተገዷል።
የአፍሪካ ሀገሮች ውስጥ ያሉ ኦፕሬተሮች የ termination rate ኣቸው ከሌሎች አህጉራት አንጻር ሲታይ ከፍተኛ ነው። በዛ ምክንያት የነበረውም ታሪፍ አሁንም ክለሳ ያደረግንበት ታሪፍ የምንፈልገውን ያህል ቅናሽ ለማድረግ አልቻልንም። ስለዚህ አሁን ያደረግነው ቅናሽ ከ10% እስከ 40% የሚሆን ቅናሽ አድርገናል በሁሉም የዓለም አቀፍ ጥሪዎች ላይ። የአፍሪካ ሀገሮች ላይ ግን በቀጣይ የጀመርናቸው ስራዎች አሉ።
ሌላው የታሪፍ ማሻሻያ ዓለም አቀፍ አጭር የጽሁፍ መልእክቶች ላይ ሲሆን 51% ቅናሽ ተደርጓል። ይህም አንድ በግዕዝ 68 ፊደላት በላቲን ደግሞ 160 ፊደል የያዘ አጭር የጽሁፍ መልእክት ከ6 ብር ከ10 ወደ 2 ብር ከ99 ሳንቲም ተሻሽሏል። ሌላው በዛሬው መግለጫ ይፋ የተደረገው ለደንበኞች ተላልፈው ከ2 እስከ 7 ዓመት ጥቅም ላይ ያልዋሉ 18 ሚሊዮን የሞባይል ቁጥሮች ከነገ ጀምሮ ዳግም ለሽያጭ እንደሚውሉ ተነግሯል።
ለረጅም ጊዜ ደንበኞች ካልተጠቀሙበት inactive status ላይ ስለሆነ ወይም both side ጥሪ ሲያደርግም ሲቀበልም ስላልነበረ የሚሸጡበት አጋጣሚዎች ነበሩ። ይህ ከሚሆን ግን እነዚህን ቁጥሮች በአግባቡ አስተዳድረን በአግባቡ ጥቅም ላይ ብናውለው የተሻለ ስለሚሆን ለደንበኞቻችን ጠቅላላ ተገቢውን ግንዛቤ ፈጥረን እነዚህን ቁጥሮች በድጋሚ እንጠቀምባቸው የሚል ውሳኔ ላይ ደርሰናል። ስለዚህ ከነገ ጀምሮ recycle ይደረጋሉ። ይሄ ሲሆን ከዚህ ቀደም እነዚህን ቁጥሮች ይጠቀሙባቸው ለነበሩ ደንበኞች ቅድሚያ እንሰጣለን ማለት ነው። ለአንድ ወር ቅድሚያ የምንሰጠው ቀደም ብሎ ለያዙ ደንበኞች እንሰጣለን። ከዛ በኋላ ግን የምናደርገው ለሌሎች ደንበኞችም ለሽያጭ የሚውል ይሆናል ማለት ነው።
ከውስጥ ሰራተኞች አንስቶ በተለያየ መንገድ የቴሌኮም ማጭበርበር እንደነበርና ከደንበኞች አላግባብ የተጠየቁ የቢል ክፍያዎችን ኢትዮ ቴሌኮም እንደሚመልስ፣ በአንጻሩ ደግሞ ተገቢ ክፍያ አልተጠየቅንም በሚል ያልተከፈሉትን 800 ሚሊዮን የሚሆን ያልተሰበሰበ ቢል አጣርቶ የመሰብሰብ ስራን ጨምሮ ሌሎች አገልግሎቶችን ከጥር ወር ጀምሮ ተግባራዊ እንደሚያደርግ ዋና ስራ አስፈጻሚዋ